በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር። እስቲ ጩኹና ድንገት በሉ እስቲ። አጠገባችሁ ያለውን ያዙና ንገሩልኝ፣ ያንተ ነገር ድንገት ነው በሉት። ንገሩት አሁን፣ ያንተ ነገር ድንገት ነው በሉት። ድንገት የሚከፈት የውጭ እድል አለ። ድንገት የሚከፈት ስራ አለ። ለእናንተ ድንገት ነው፣ መለኮት ግን አቅዷል። ዛሬ ድንገት ነገራችሁ ይቀየራል። እስቲ ጩኹና ድንገት በሉ ባካችሁ። ማካፍላችሁ አጭር ቃል ነው። ይሄ እንደምታውቁት በዓለ 50 የተባለው በዓል ወይም ደግሞ በዓለ 50 የተባለው ቀን በደረሰ ጊዜ ነው የሚለው። እንደሚታወቀው ጌታ ኢየሱስ ክርስቶስ ከሞተ ከተነሳ ይሄ የተፈጠረው ከ50 ቀናት በኋላ እና እንደሚታወቀው አይሁዶች የሚያከብሩት በዓለ 50 የተባለ ቀን አለ። ይሄ ቀን በደረሰ ጊዜ ነው የሚለው። መንፈስ ቅዱስ የወረደበት የጴንጤቆስጤ ቀን ነው። ይሄ ቀን ጌታ ኢየሱስ ተስፋ የገባላቸው ቀን ነው። ይሄ ቀን እኔ ብሄድ ይሻላችኋል፣ ከኔ በኋላ የሚመጣ አጽናኝ አለ ብሎ የነገራቸው ቀን ነው። ይሄ ቀን አዲሱን ተስፋ እጃቸው ላይ የሚገባበት፣ አዲስ ነገር እጃቸው ላይ የሚገባበት፣ አዲሱን ተስፋ የሚጨብጡበት ቀን ነው። ይሄ ቀን ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል ብሎ ሲላቸው ካንተ በኋላ ሌላ የሚመጣ አለ ወይ ሲሉት አዎ የሚበልጥ ይመጣል ብሏቸዋል። እሱ እናንተ ውስጥ ገብቶ ወደ እውነት ሁሉ ይመራችኋል ብሏቸዋል። እና የሚጠብቁት ተስፋ ነበራቸው። ይሄ ቀን ጌታ ኢየሱስ ክርስቶስ መቼ እንደሚመጣ ባይነግራቸውም ግን የሚመጣ ኃይል እንዳለ፣ የሚመጣ አጽናኝ እንዳለ፣ የሚመጣ መሪ እንዳለ የነገራቸው ቀን ነው። እና ቀኑን ግን specific አላረጋቸውም። ድንገት ነው የመጣው። እግዚአብሔር ብዙ የተስፋ ቃል ለሰው ይሰጥና የመምጫውን ቀን ግን አይናገርም። የሚመጣበትን ቀን አይናገርም። ለሰው ልጅ ብዙ ተስፋ ይገባና መቼ እንደሆነ አይናገርም። አንዳንዶቻችንን መንፈስ ቅዱስ ድንገት እንደመጣ፣ ለአንዳንዶቻችን ደግሞ የሆነ ነገር እንደሚመጣ ይነግረናል። በረከት እንደሚመጣ፣ ትዳር እንደሚመጣ፣ አገልግሎት እንደሚመጣ፣ ጥሪ እንደሚመጣ፣ የውጭ በር እንደሚከፈት ይነግረንና መቼ እንደሚሆን ግን አይናገርም። ድንገት ነው የሚሆነው። ዛሬ እንደዚህ ነው ብላችሁ ድንገት የሚመጣ ነገር ሁል ጊዜ በሕይወታችሁ እንዳለ ጠብቁ። ያ ቀን ዛሬ ነው ብሎኛል ጌታ። በዚህ ወር ውስጥ ከወሩ ከነዚህ 30 ቀን አንዷ ቀን ታሪክ የምትቀየርበት ቀን፣ የዘመናት በረከት እጃችሁ ላይ የሚገባበት ቀን። እስቲ ቀኝ እጃችሁን አንሱና የኔ ነገር ድንገት ነው በሉዋ። ትላልቅ የሆኑ ድሎችም ድንገት ነው የሚሆኑት። ትላልቅ የሆኑ ድሎች ለሆነ ሰው ዛሬ አውጃለሁ። ድንገታዊ የሚመስል ግን የመለኮት እቅድ ያለበት በር ይከፈትላቸዋል። እስቲ ቀኝ እጃችሁን አንሱና ድንገት በሉ እስቲ። ይሄ ድንገት የሚለው ቅጽበታዊ ነው፣ የታሰበበት አይደለም። የሚጠብቁት ነው፣ ግን መቼ እንደሆነ አይታወቅም። ሰዓቱ አይታወቅም፣ ደቂቃው አይታወቅም። የመጣባቸው ነገር ደግሞ ከመለኮት ስለሆነ ከነሱ የጠበቁት ዝግጅት በላይ ነው። ኢየሱስን በአካል ስላዩት፣ በግርግም ተወልዶ በመካከላቸው 33 ዓመት ስለኖረ መንፈስ ቅዱስንም እንደዚሁ የሚጠብቁት ይመስለኛል። ግን እሱ ሲመጣ በር አንኳኩቶ አይደለም የመጣው፣ ፈቃዳቸውን ጠይቆ አይደለም የመጣው። ድንገት ይላል የተቀመጡበትን ቤት ሞላው ይላል። ዛሬ በረከት ቤታችሁን ይሞላዋል። ለሆነ ሰው አውጃለሁ፣ ከድል ወደ ድል፣ ከኃይል ወደ ኃይል በጌታ በኢየሱስ ስም ድንገተኛ በር ተከፈተ። አጠገባችሁ ያለውን ሰው ድንገተኛ በር አሁን ተከፈተ በሉት። ኦ ካቻፓራ ሳባራዲያስ፣ እስቲ ጩኹና አሜን በሉ በደም። ድንገት ድንገት ጠብቀውት አይደለም፣ ready ሆኖ አይደለም። አሁን አንዳንድ ጊዜ ታውቃላችሁ፣ አንዳንድ ነገር ድንገት አይደለም፣ የምንጠብቁት ነገር አለ፣ ግን ድንገት ቢሆን ነገር አለ።
ሰይጣን ድንገተኛ አደጋ ያዘጋጃል። እግዚአብሔር ደግሞ ድንገተኛ በረከት አለ። ያን የተሻገራችሁ፣ ድንገተኛው ሞት ያለፋችሁ፣ ድንገተኛውን ትንታ ያለፋችሁ፣ ድንገተኛውን የጠላትን እቅድ ያፈረሳችሁ፣ ድንገተኛው ሟርትና ድግምት ጥንቁልና ከህይወታችሁ ያስወገደ እግዚአብሔር ከፊታችሁ ግን እኔ የማየው ድንገተኛ በረከት ነው። ድንገተኛ በረከት። ይሄ ድንገተኛ በረከት በእነሱ ላይ ሲመጣ የመጀመሪያው የሆነው ነገር ምንድን ነው መሰላችሁ? የአብ ተስፋ ቃል የተፈጸመው። ይሄ ድንገተኛ በረከት በእናንተ ላይ ሲመጣ እግዚአብሔር የገባላችሁ ተስፋ ቃል፣ ልጄ ሆይ እንዲህ አደርግሃለሁ፣ እንደዚህ እሰራልሃለሁ፣ እንደዚህ አደርግሃለሁ፣ እቀባሃለሁ፣ አሻግርሃለሁ፣ አቆምሃለሁ፣ እድርሃለሁ፣ እንዲህ አደርግሃለሁ ብሎ እግዚአብሔር የተናገረው፣ እግዚአብሔር ለእናንተ በልባችሁ የምትጠብቁት የተስፋ ቃል የሚፈጸምበት ቀን ነው። እስቲ ቀኝ እጃችሁን አንሱና የተናገረኝ ይፈጸማል በሉ። ድገሙ አሁንም እስቲ። ለሆነ ሰው የተስፋ ቃሉ ልጁ ላይ ሲገባ አያለሁ። እግዚአብሔር የተናገረ ነገር ሲፈጸም አያለሁ። እስቲ አንድ ሰው ጮሆ እጄ ላይ ገባ በሎ። ማን የተናገረው? ማን የተናገረው? አጠገባችሁ ያለውን ሰው የተናገረክ ድንገት ይፈጸማል በሉት። የተናገረክ ይፈጸማል። ሰዎች የሟረቱብክ አይሆንም። ቤት ላይ የተሟረተ፣ ጤንነት ላይ የተሟረተ፣ ህይወት ላይ የተሟረተ አይሆንም። እግዚአብሔር ግን የተናገረው ይፈጸማል። አንድ ጊዜ መልአኩ እንደዚህ ነው ያላቸው፣ እንደነገራችሁ እንደዚሁ ታዩታላችሁ አላቸው። እንደነገራችሁ በገሊላ ቀድማችኋለሁ ብሎ አልነበር? አዎ፣ እንደነገራችሁ እንደዚሁ ታዩታላችሁ። ሰው ነው ተናግሮ የማያደርግ፣ እግዚአብሔርስ ተናግሮ ያደርጋል። ስለዚህ የመጀመሪያው ምንድን ነው የሆነው ከተባለ ተስፋ ቃላቸው ነው የተፈጸመው። እግዚአብሔር ያላቸው ተስፋ ቃል። የምትጠብቁት ተስፋ ቃል ላላችሁ ሰዎች፣ አንዳንድ ሰነፍ ሰዎች እንደዚህ ይላሉ፣ እግዚአብሔር ተስፋን አይሰጥም ይላሉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ተስፋን የሰጠ ምን ያደረገን ይላል? የታመነ ነው ይላል። ታመነ ነው ይላል። ታመነ ነው። አንዳንድ ሰዎች ኢየሱስ ክርስቶስ ከተናገረው ቃል ውጪ ሌላ ቃል እግዚአብሔር አይናገርም ይላል። ይናገረናል፣ ይናገረናል። እኔ በህይወቴ ከዚህ ወጥቼ ስለምበላው ምግብ ይገደዋል እግዚአብሔር። ስለማገኘው ሰው ይገደዋል። ስለምጨብጠው ሰው ይገደዋል። በህይወቴ ስለሚያጋጥሙ ነገሮች ይገደዋል። እግዚአብሔርን ያስወጣ ህይወት የለኝም እኔ። እግዚአብሔርን ያስወጣ ህይወት፣ እግዚአብሔር አያገባውም፣ እግዚአብሔር አይገደውም አልልም። ይገደዋል። ስለምለብሰው ይገደዋል፣ ስለምበላው ይገደዋል። አንዳንድ ሰዎች ሲናገሩ እግዚአብሔር ስለ ሽንኩርትና ስለ በርበሬ አይገደውም ይላሉ። ይገደዋል፣ ይገደዋል። እንኳን ሽንኩርትና በርበሬ አይደለም፣ ስለምስበው አየር ይገደዋል። ከሰይጣን ነው እንዴ አየር የምቀበለው? አይደለም። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለው ለምንድን ነው? በእስትንፋስ ጉዳይ ላይ፣ ኦክስጅንና ካርቦን ዳይኦክሳይድ በሚመላለስበት ጉዳይ ላይ እግዚአብሔር በህይወታችን ላይ አሁንም ስለሚገደው ነው። እስቲ አንድ ጊዜ ኡፍ በሉና ተንፈሱ እስቲ። ከዚች አየር ጀምሮ ስለምትበሉት፣ ስለምትጠጡት፣ ስለ የትኛውም ነገር ያገባዋል። ይሄ የሚያገባው ጌታ የተናገራችሁን ይፈጽመዋል። ሰይጣን ያለ ባንተ ህይወት ላይ አይሆንም። ሟርተኛ የተናገረክ ባንተ ህይወት ላይ አይሆንም። መንፈስ ቅዱስ እንደሚመጣ ተስፋ ቃል ገብቶላቸው ነበር። ሁለተኛ ይሄ ተስፋ ቃል ወይም ደግሞ ይሄ ድንገት የተፈጸመው ነገር ምንድን ነው ካላችሁ የህይወታቸው ዋና ነገር ነው። ዋና ነገር ኢየሱስ ሄዷል። የሚጠብቁት ጌታ አለ። ኢየሱስ አብሯቸው ነበር። አሁን ደግሞ እሱ በአብ ቀኝ ነው ያለው፣ እሄዳለሁ ብሏቸዋል። እንዳላቸው ደመና ወሰደው፣ ሰወረ ከመካከላቸው። ግን የሚጠብቁት አንድ ነገር አለ፣ ዋና የሆነ ጠብቁ የተባሉት ጠብቁ። አንዳንድ እህቶች እዚህ ውስጥ አላችሁ፣ አንዳንድ ወንድሞች እዚህ ውስጥ አላችሁ፣ እኔን ጨምሮ ምንጠብቀው ብዙ ነገር አለ። እኔ አሁን ምጠብቀው ነገር አለ። ገና ወንጌልን በዓለም እንሰብካለን። ትላልቅ ክሩሴዶች እንጠብቃለን። ይሄ የምንጠብቀው ነገር ዋና ነገር ነው። ዛሬ እንደዚህ ይሆናል። የምትጠብቁትን ዋና ነገር እጃችሁ ላይ ያስገባል። አጠገባችሁ ያለውን ሰው ዋና ነገር እጅህ ይገባል በሉት። ዋና ዋና መንፈስ ቅዱስ ሲመጣ አብሮ ደስታ እንደሚመጣ ያውቃል። ልሳን አብሮ እንደሚመጣ ያውቃል። ምን አብሮ እንደሚመጣ ያውቃል። የሆነ ዋና ነገር አለ። ዋና ነገር አለ። ዋናችን ኢየሱስ ነው። አዎ እሱ ገብቷል። ዋናችን መንፈስ ቅዱስ ነው። አዎ እሱ ገብቷል። ግን በዚህ ምድር ደግሞ ስንኖር ለዚህ ሁሉ አስተዋጽኦ የሚያደርጉ ዋና ዋና የሆኑ ነገሮች አሉ። የምጠብቀው revival አለ። የምጠብቀው የእግዚአብሔር ኃይል አለ። የምጠብቀው እውነተኛ በረከት አለ።
እንደ ቃሉ የሆነ ዛሬም የሚሰራ ይሄ ነገር እጃችሁ ላይ ይገባል። ስምዖን እንደዚህ ነበር ሲጠብቅ የነበረው። ሁል ጊዜ መጣና ሕፃናት ለእግዚአብሔር ሲሰጡ በር ላይ ቆሞ ይጠብቃል። የሚጠብቀው እንደዚህ ነው። ይሄ ሕፃን መሲሁ ነው አይደለም እያለ ነው። ነው አይደለም። ሰዎች ወልደናል ይላሉ። እንኳን ወለዳችሁ፣ ግን የወለዳችሁት መሲህ ነው አይደለም እያለ ይጠብቃል። እና አንድ ጊዜ በማህበረሰቡ የተገለሉ የሚመስሉ ያጎነበሱ ፈራ ተባ እያሉ በስምንተኛው ቀን ወደ መቅደስ መጡ። ስምዖን አየና ይሄ ያለ ዋና ነው፣ ተቀበላቸው። ባሪያህን በሰላም ምን አድርገው አለ? አሰናብት። አንዳንድ ሰዎች እንደዚህ ይላሉ፣ አንጀቴ ረሰረሰ፣ አሁንስ ብሞትም አይቆጨኝም ይላሉ። ልጃቸውን ሲድሩ፣ የሆነ ነገር ሲያደርጉ፣ የሆነ ነገር በሕይወታቸው ውይ በቃኝ ይላል። በቃ አሁን ዋናውን ነገር አግኝቻለሁ ብሄድስ ይላሉ። ስምዖንም እንደዚህ ነው፣ ዋና የሆነ ነገር ነው። በቅንጥብጣቢ ሳይሆን በዋና በረከት የምትባረኩ ሰዎች አሉ። አጠገባቸው ያለውን ሰው በዋና ነገር ይመጣል በሉት። የሆኑ ሰዎች አያለሁ ወደ ዋና ነገራቸው የሚገቡ፣ እግረ መንገዳቸውን እየሰሩ የሚያገለግሉ ሰዎች አሉ። ወደ ጥሪያቸው የሚገቡ ሰዎች፣ ወደ ዋና ነገራቸው፣ ወደ ዋና ስራቸው። እስቲ ጩኹና አሜን በሉ በደንብ። እስቲ ቀኝ እጃችሁን አንሱና ዋና ነገር በሉ ባካችሁ። ዋናው ሲመጣ ሌላው ይጨመራል። እስቲ ጩኹና አሜን በሉ በደንብ። ታውቃላችሁ ብዙ ሰባኪዎች፣ ብዙ አገልጋዮች ለምሳሌ ያልተናግረዋል። ብዙዎቻችሁም በልታችሁ አይታችኋል። አንዳንድ ጊዜ አንዳንድ ሆቴል ገብታችሁ ሩዝ ስታዙ፣ chicken ምናምን ስታዙ መጀመሪያ ሾርባ ይመጣል። ዋናው ስላዘዛችሁ ነው ሾርባ የመጣው። በቃ እንደዚህ ነው። ዋና ነገር ይመጣል። ዋና ነገር ያ እዛ ዋና ነገር ውስጥ ፓኬጅ አለ። ፓኬጅ ሼካባራዳስ። እስቲ ጩኹና አሜን በሉ በደንብ። ዋና ነገር አንዳንድ ድርጅት አንተን ሲቀጥርህ አንተን የቀጠረህ ስለተቀጠርክ ብቻ ደግሞ መኪና ይሰጥሃል። መኪና ንዳ ብለው አይደለም የሰጡ፣ ስራ ብለው ነው የሰጡ። ላፕቶፕ ይሰጡሃል። ኢንተርኔት ፓኬጅ ይሰጡሃል። አንዳንድ ደግ ደግሞ አለ የቤት ኪራይም አብሮ የሚከፍል፣ ግን እየከፈሉ እያኖሩ አይደለም። ዋና ስለቀጠሩ ነው ያ የመጣው። እግዚአብሔር እንደዚህ ይለኛል፣ ዋና ነገር ቁልፉ የት ጋር እንደሆነ አይታወቅም፣ ግን እግዚአብሔር ቁልፉን እጃችሁ ላይ ያስገባል። ከዋና ነገራችሁ የተነሳ ጓደኛችሁ ይቀየራል። ከዋና ነገር የተነሳ የምትነዳው የምትበላው ይቀየራል። እግዚአብሔር ዋና ነገራችሁን ይቀይረዋል። አይሰማም? ጩኹና አሜን በሉ በደምብ። ሶስተኛ ድንገት የሆነ ነገር በሕይወታቸው ሲሆን ምን ሆነ ካላችሁ ቋንቋቸው ተቀየረ። ተናግረውት የማያውቁት ቋንቋ። ይሄ ቋንቋ ልሳን ይባላል። ሻካራ ባጃዳ። እና የሚገርማችሁ ነገር ከውጭ ደግሞ ያሉት መስማት ጀመሩ። ምን አይነት ቋንቋ ነው የሚናገሩት? እነሱ እኮ አይሁዳዊ ናቸው፣ ነገር ግን በሮም ቋንቋ በ13 አይነት ቋንቋ መናገር ጀመሩ። የሚገርም ነገር ነው። ዛሬ እንደዚህ ይሆናል። እግዚአብሔር ቋንቋችን ይቀይራል። ፓላ ኮራ ባቼና ማስ። ይሄ መንፈስ ዛሬ ይመጣል። ድንገት በሉ እስቲ፣ እስቲ አሁንም ጩኹና ድንገት በሉ። መጽሐፍ ቅዱስ ሲናገር ሳላውቅ ይላል አይደል? ሳላውቅ ነፍሴን በምንድን በከበረ ሰረገላ። ሳላውቅ ማለት ምንድን ነው? ድንገት ማለት ቻካ ፓቶ ፓራዳላ ሮማ ጄኔ ሜዶላስ። ድንገት የሆነ ነገር ውስጥ የሚገቡ ሰዎች አሉ። ሳያውቁ፣ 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 ሳያውቁ surprise የሚያደርጋቸው ሰዎች አሉ። እግዚአብሔር ያስደነግጣቸዋል። እግዚአብሔር በበረከት ያስገርማቸዋል። እስቲ ጩኹና አሜን በሉ በደንብ። እግዚአብሔር ድንገተኛ በረከት አለ። ለማን እንደምናገር አላቅም፣ ግን እንደዚህ አውጃለሁ። እግዚአብሔር በድንገት ነገራችሁን ይቀይረዋል። ስሙ በደንብ፣ ለምስክርነት ተዘጋጁ። አንቺማ ድሮም ልብሽ አይታወቅም፣ ረጅም ዓመት ያስቀመጥሽው ነገር ነው እስክትባይ ድረስ ቅጽበታዊ የሆነ በረከት፣ ሊታመን የማይችል ነገር በኢየሱስ ስም ያደርግላችኋል። አጠገባችሁ ያለው ሰው የማይታመን ነገር ያደርግልሃል በሉ። የማይታመን፣ የማይታመን ነው አይደለም የሚያስብል ነገር እግዚአብሔር በሕይወታችሁ ያደርጋል። እስቲ ጩኹና አሜን በሉ በደንብ። ቋንቋቸው ተቀየረ። ቼካፖራባስ ልሳን የሚባለው ነገር ያኔ ነው የጀመረው። ኃይል መጣ፣ ነገራቸው ተቀየረ። እስቲ ጩኹና አሜን በሉ በደንብ። በር ዘግተው ነበር። ከዛ ግን በሩ ተከፈተ። ድንገተኛ ነገር ሲመጣ የተዘጋ ነገር ሁሉ ይከፈታል። የተዘጋ ስልክ ይከፈታል። የተዘጋ ቤት ይከፈታል። ለምስጋና ለእልልታ ይከፈታል።
ዛሬ አውጃለሁ። አንደበት የከፋባችሁ ሰዎች ድንገተኛ በረከት በእናንተ ላይ ይመጣል። ሰው የከፋባችሁ ሰዎች ድንገተኛ ድል እናንተ ላይ ይመጣል። የተዘጋ ልብ ይከፈታል። የተዘጋ አይምሮ ይከፈታል። እግዚአብሔር በሕይወታችሁ አነጋጋሪ ነገር ያደርጋል። እስቲ ጩኹና እኔ በሉ ባካችሁ፣ በድንገተኛ በረከት፣ በድንገተኛ ኃይል፣ በድንገተኛ ሞገስ እባረካለሁ በሉ። አሜን ነው ወይ? እስቲ ጩኹና አሜን በሉ በደንብ።